Challenge የሚጀምረው፣ የህይወት challenge የሚጀምረው ከእናታችን ሆድ ስንወጣ ነው። እሪ ብለን የምንቀላቀለው። መጣን ደግሞ ወደዚህ ምድር ወይ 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 ብለን እንመጣለን። ለማደግ ያለ challenge አለ። ሁሌም አንድ challenge ባሸነፋችሁት ቁጥር፣ ጃፓኖች ካንሱኪ፣ የጃፓኖች ካንሱኪ ባህል አላቸው። አንድ የባህል art አላቸው። ሸክላ ሳህን፣ ሸክላ ሳህን ነው አይደል? ምግብ መብያው ይለብጡታል፣ ይሰበራል አይደል? የተሰባበረውን አንስተውት በወርቅ ይለብጡታል። ያቺ የተሰባበረችዋን ቦታ በወርቅ ይለብጡታል። ሳህኑ ምን ሆነ? ሸክላ ሳህን መሆኑ ቀርቶ በወርቅ የተለበጠ ሳህን። አያችሁ፣ ችግሮችን ስታልፏቸው በወርቅ የተለበጣችሁ ነው የምትሆኑት፣ ከፍ ነው የምትሉት። ከዚያኛው ችግር አልፋችሁ ወደሚቀጥለው ነገር ስትሄዱ ደስ የሚል ነገር ከፊት ለፊት አለ። Value ጨምራችሁ ነው። ለምን ዝም ብላችሁ ተንደርደራችሁ አልመጣችሁማ። Challenge እያለፋችሁ ነው የመጣችሁት። እንጂ አሁን አንዳንድ ነገሮች እንዳይገርሟችሁ። ትላንት አብሯችሁ የነበረ ሰው ድንገት ዛሬ ሽው ብሎ ባጠገባችሁ ቢያልፍ፣ በጣም ትላልቅ ንብረት ቢያፈራ፣ ያለ መሰላል መጥቶ እንደዛ ቢሆን እንዳይገርማችሁ፣ እንዳይገርማችሁ። አንተ ደግሞ ዘና ፈታ እያላችሁ እየሰራችሁ እየተማራችሁ እዛ ጉዳይ ላይ ትደርሱበታላችሁና።
ታምሩ ብርሃኑ እንግዲህ ወላጆቹን ያከብራል። ወላጆቹን ስለሚያከብር በጀነራል ዊንጌት ትምህርት ቤት አሁን የሚሰራውን ስራ አይደለም የተማረው፣ የ mechanics ዲፕሎማ ተመራቂ ነው። ፍላጎቱ የ art ስራ ነው። ስለዚህ ፍላጎቱን በመከተል የማስታወቂያ ስራ፣ የጽሁፍ ስራ፣ ፊልምን በመጻፍ፣ ድራማዎችን፣ ተከታታይ ድራማዎችን በመጻፍ። እንግዲህ የምጋብዘው እዛ ጋ ያለውን ሰው ነው። ታምሩ ብርሃኑ ይባላል። እጆቻችሁን በአግባቡ በመጠቀም የማስታወቂያ ባለሙያውን፣ ተራኪውን፣ ተዋናዩን፣ ዳይሬክተሩን፣ ጸሐፊውን ታምሩ ብርሃኑን ጋብዙ።
አመሰግናለሁ። ፍጹም እንዳትሰሙት፣ እኔ ገና እዛ ጋ ነኝ። ሊሰቅለኝ ፈልጎ ነው። እግዚአብሔር ያክብርልኝ። የብርሃን መንገድ ራሱ ስያሜው ደስ ይላል። የብርሃን መንገድ ላይ ከዚህ ቀደም አዲስ አበባ ተገኝቼ እንዳንተው አጋፍር ነበር። ድሉ አጋጥሞኛል ከዳጊ ጋር ለመሆን፣ ዛሬም ከዳጊ ጋር ለመሆን፣ እንዲሁ ደግሞ አዳዲስ ወዳጆች ለማፍራት ስለበቃሁ በጣም በጣም ደስ ብሎኛል። ስለተገናኘንም እናንተንም አመሰግናለሁ። በመጀመሪያ ቅድም ልብ አላላችሁም፣ አንድ ሰው ነቁሮኝ ነው የወረደው። በለው ገበየው ሲናገር ልብ አላላችሁም እንጂ ትስቁብኝ ነበር። ስለ ዕድሜ አወራና እኛንም ያለፉት ብሎ ወደ እኔ አሳየ። እኔ የት ቦታ ነው ያለፍኩ? ሂሳባችንን እናወራርዳለን በለው። ዛሬ እዚህ በመገኘቴ ዳግዬ፣ እውነት እዚህ ትልቅ ምሳሌ የሚሆኑ እጩ ዶክተር ወሌ እርስዎ በተገኙበት በመገኘቴ በጣም ትልቅ ክብር ይሰማኛል። ትልቅ ምሳሌ ኖትና ዳጊ፣ ዛሬ ልምድህን አውጋን ነው። ልምዴን በቀደም እንግዲህ ዳዊት ድሪምስ ላይ ካወጋው በኋላ ያው የመጀመሪያ ስልክ የምጠብቀው ከጓደኞቼ ዳጊን ነውና መዓት ነገሮች አለኝ። ታሜ ለካ ደብቀካቸው ብዙ ነገሮች አሉ አለ። አዎ፣ ዝም ብሎ አለ ቦታው አይወራም። ዝም ብሎ አለ ጊዜው አይወራም። ብዙ ብዙ የህይወት ገጠመኞች አሉኝ። አሁን ደርሻለሁ ጫፍ ነኝ እያልኳችሁ አይደለም። ፍጹም እንደሰቀለኝ አይደለሁም። ገና ገና ብዙ challenge ኦችን ለማለፍ የተዘጋጀው ሰው ነኝ። ባጭር ባጭሩ እንዳይሰለቻችሁ ላድርግና የተወለድኩት ልዩ ስሙ ጣሊያን ሰፈር አዲስ አበባ፣ የተወለድኩበት ዓመተ ምህረት 1960 ዓመተ ምህረት ላይ፣ ያው ይውጣልህ፣ 60 ዓመተ ምህረት ላይ ከወይዘሮ ጀማነሽ ገብረ ሚካኤል እና ከአቶ ብርሃኑ ኃይሌ ተወለድኩ። ከዚያ እንግዲህ ሁለተኛ ክፍል ሆኜ challenge ጀመረኝ። ለምን እንደሆነ አላውቅም። ጣሊያን ሰፈር እየኖርን ውንጌት ትምህርት ቤት ላይ፣ ምናልባት አዲስ አበባ ያላችሁ ልጆች ታውቁታላችሁ፣ 8-9 ኪሎ ሜትር ሁለተኛ ክፍል ተማሪ ሆኜ ሄጄ ነበር የምማረው። አሰረ ሐዋርያት የሚባል ትምህርት ቤት አጥተው አልነበረም፣ ግን ለምን እዛ ድረስ እንደሚያስተምሩኝ ብቻዬን እየሄድኩ በአውቶቡስ እማር ነበርና እድሜውን እንግዲህ አስቡት። ያን ጊዜ ተጀመረ። ከዚያ በኋላ 13፣ 14 ዓመት እድሜ ላይ አባታችን በሕይወት ተለየ። ወይዘሮ ጀማነሽ ብዙ የማሳደግ እድል ነበራትና ሰባት ልጆች ታሳድግ ነበር። ሁለት ሴት፣ አምስት ወንድ። በጣም ጠንካራ እናት ነበረችኝ። ነፍሷን በገነት ያኑረው። ጥንካሬ ብዙ ብየዋለሁ። ስለ እሷ ብዙ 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 እላለሁ። ጥንካሬ ከቤተሰቦቻችን እንወስዳለን። ይሄ environmental influence የምንለው ነገር ቤተሰባችን አካባቢ ሲኖር እነሱን መስለን እንወጣለንና እኔም ስራ ትንሽ ነው ትልቅ ነው፣ ትንሽ ክፍያ ነው ብዙ ክፍያ ነው ብዬ አላውቅም። ስራው መሳካቱን ግን ብዙ ጊዜ አያለሁና በዛ ውስጥ ነው የኖርኩት። ከዛ በኋላ እንግዲህ ቅድም ፍጹም ለመናገር እንደመሞከረው ያው ሶስት አራት ትምህርት ቤት ነው high school ድረስ የተማርኩት። ከዛ በኋላ ግን እናቴ አይ የለም auto mechanics ነው መማር ያለብህ ብላ ጀነራል ዊንጌት 4 ዓመት እሷን ለማስደሰት ተምሬያለሁ። ከዛ በኋላ ግን ይኸው እማዬ ተምሬያለሁ፣ ግን እኔ ሙያዬ ሌላ ነው። እዚህ ጋር ዲፕሎማውን እቤት አስቀምጬ ወደ ቲያትሩ ተቀላቀልኩ ከነጋሽ መላኩ ጋር። ከዛ በኋላ ነው እንግዲህ በነገራችን ላይ ከ30 ምናምን ዓመት ተናግሬያለሁ እድሜ፣ ከ30 ምናምን ዓመት በፊት ነው ሐዋሳን ማውቃት። ረዥም ዓመት፣ በጣም ረዥም ዓመት፣ ምናልባት የ23 ዓመት ጎረምሳ ሆኜ ነው ማውቃት። ሐዋሳ አሁን በጣም ደምቃለች፣ ደስ የምትል ሆናለች። እኔ አያይዤ የህይወት ታሪኬን ብቻ መተረክ ሳይሆን አያይዤ ማውጋት የፈለግኩት ነገር ነበር ከተፈቀደልኝ። ምክንያቱም ያኛው ታሪኬን እዚያ ላይ ስላወጋሁት ከፈለጋችሁ መልካም ፈቃዳችሁ ከሆነ ዳዊት ድሪምስ ላይ ገብታችሁ ማየት ትችላላችሁ። ሙሉ የህይወት ታሪኬን ዝርግፍ አድርጌዋለሁና ይሄኛውን የአየር ጊዜ ትንሽ ሌሎች ነገር እንድናወጋበት ፍቀዱልኝና ወደዛ ልሻገር። በስነ ጽሁፍ ከአዲስ አበባ ዩኒቨርሲቲ፣ ከዚያም ደግሞ እንደገና ትንሽ አረፍ ብዬ በቲያትር ጥበባት department ተምሬያለሁ BA ዲግሪ። እንድች እንድች እያልኩ ነው ያለሁት። ሁለት ነገር ግን አለኝ በዚህ አጋጣሚ። እሳቸው ዓላማቸውና እድሉ ገጥሟቸው በትምህርት ገበታ ላይ ገብተው እየተማሩ ነው ያሉት። አሁንም እየተማሩ ናቸው። ግን እኔ ደግሞ ውስጤ ምን ይላል? እያንዳንዱ ሰው ራሱን ማስተማር ይችላል እላለሁ። Self education፣ እቤቱ ራሱን ማስተማር ይችላል። ይህንን ሀሳብ እንደው ቅድም እጅን አውጣ አውጣ ያሰኘኝ ነበርና ሁለት ነገር ነው። አንድም ራሳችንን እናስተምራለን፣ አንድም ደግሞ formal education ገብተን እንማራለን። ሁለቱም በጣም አሪፍ ናቸው። ከማንበብ ጋርና ራስን ከማስተማር ጋር የተያያዙ ናቸውና የግድ ትምህርት ቤት ስላልገባሁና ስላልተመዘገብኩ ወይም እንደዚህ ስላለፈኝ ብላችሁ የመማር ነገር እጃችሁ ላይ ነው። ያውም የሞባይል ቴክኖሎጂ እንዲህ በዘመነበት ጊዜ። የመጀመሪያ ድርሰት ሀ ብዬ የጻፍኩት ሰባራ ክንፍ የሚል ነበር። አዲስ አበባ ቲያትርና ባህል አዳራሽ፣ እሱንም ከዚህ በፊት ሚዲያ ላይ አንስቼዋለሁ። ገና ተቀጣሪ ነበርኩና ተፍ ተፍ እላለሁና ተወዳደረና ቲያትሩ በኮድ ነበር ያን ጊዜ የሚወዳደረው። ተወዳድሮ አለፈ። የመጨረሻው ደረጃ ደርሷል። በኮዱ እየተከታተልኩ ነው። በኋላ ግን የመጨረሻው ስራ አስኪያጁ ጋር ሲደርስ የማን ነው ይህ ድርሰት አለ። አይ አሁን እየሰራ ያለው ልጅ፣ አንድ ሶስት አራት ቲያትር ላይ እየሰራ ያለው ልጅ፣ ይሄ ታምሩ ብርሃኑ የሚባለው ዩኒቨርሲቲ ተምሯል። ከአዲስ አበባ ዩኒቨርሲቲ ነው የመጣው። ኧረ አይደለም፣ በልምድ ነው፣ ከጋሽ መላኩ ጋር ነው የመጣው። አይ ታዲያ ምን ይችላል ነው ያለ። አልፏል፣ ብዙ እኮ step አልፏል። መልሱ መልሱ ደግሞ የልጆች መጨፈሪያ ያደረጋችሁት ብሎ ተመለሰ። ከዛ የመጀመሪያው አንገቴን አጎነበስኩ። መፍትሄው ግን መማር እንደሆነ እስቲ ደግሞ እንደው ያልተቃኘሁበት መንገድ ይኖር ይሆን ብዬ ለመማር ሀሳብ እያለኝ አንድ ቀን ደግሞ እንዲሁ ሰበሰበንና ስራ አስኪያጁ አሁን ከኤምባሲዎችና ከተለያዩ የውጭ ዜጎች ጋር ስራ ስለምንጀምር ከአዲስ አበባ ዩኒቨርሲቲ የተመረቃችሁና የተማራችሁ በዚህ በኩል፣ በልምድ የመጣችሁ እንደዚህ ነው እጁን ራሱ ያለውና ያን ጊዜ ከፋኝ፣ እውነት አለቀስኩ። እንደገና ማትሪክ ማሻሻል ካለብኝ አሻሽላለሁ ብዬ እንደገና አሻሽዬ እንደገና ወደ ዩኒቨርሲቲ። ከዛ በኋላ እስቲ ስነ ጽሁፍ ምን ይመስላል? እውነት ነው፣ ብዙ ክፍተት ነበረኝ። ለካ መገፋትም አንዳንዴ ያስተምራል። መገፋት ጥሩ ነው። እኔ ዛሬ ባወራ ደስ የሚለኝ challenge የሚለው ቃል ለህይወታችን ብዙ ነገር አለ። Challenge አንዳንድ ጊዜ እንግዲህ ቻሌንጅን እንደ ፈተና እንወስደዋለን። አንዳንድ ጊዜ ደግሞ እንደ ውጣ ውረድ እንወስደዋለን። ግን እንዴት እናልፈዋለን? አንዳንዴም ጋሬጣ ሊሆን ይችል ይሆናል። የእንግሊዝኛው ቋንቋ ቀለል ስለሚል challenge የሚለውን፣ challenge የሚጀምረው፣ የህይወት challenge የሚጀምረው ገና ከእናታችን ሆድ ስንወጣ ነው። እሪ ብለን የምንቀላቀለው። መጣን ደግሞ ወደዚህ ምድር ወይ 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 ብለን እንመጣለን። ለማደግ ያለ challenge አለ። ከዛ በኋላ ማደግ በራሱ challenge ነው። መማር challenge ነው። ከዛ በኋላ ደግሞ ከፍተኛ የትምህርት ተቋም ውስጥ ገብቶ መማር እንደገና ሌላ challenge ነው። ስራ መግባት challenge ነው። ማግባት፣ ደግመዋለሁ፣ ማግባት challenge ነው። እንደገና ልጅ መውለድና ማሳደግ ደግሞ ሌላ challenge ነው። እንዲህ እያልን ቤት መስራት፣ መኪና መግዛት፣ እያንዳንዱ ነገር challenge ነው። ይሄ የህይወት መንገዱን ጠብቆ የሚመጣ ነገር። በመሃል ግን ድንገት የሚከሰቱ ሌሎች ፈተናዎች አሉ። ድንገት የሚከሰቱት ይሄ በተግባቦት ችግር ወይም ደግሞ በኑሮ ሂደት ውስጥ የሚያጋጥሙን ችግር፣ በተለያየ አጋጣሚዎች ፈተና ያጋጥማሉ። አጠገባችን ትልቅ ምሳሌ አለ። ዳጊ በህይወት አጋጣሚው እንደዚህ አይነት ነገር ያጋጥመኛል ብሎ አላሰብም፣ ግን አጋጠመው። ይሄንን እንዴት ነው የምናልፈው ነው። ይሄን እንዴት አድርገን እንለፈው ነው። ይህን ነገሮች ሲያጋጥሙን፣ በተለይ ድንገተኛ የሆኑ ነገሮች ሲያጋጥሙን፣ ይሄንን የምናልፈው የመቋቋም ኃይል እንዲኖረን ማድረግ ነው። የመጀመሪያ ችግሩን መጋፈጥ፣ የመቋቋም ቁርጠኝነት፣ የመቋቋም ጽናት፣ የመቋቋም ብርታት። እንግዲህ አንዳንዴ ከመጀመሪያው ይጀምራል፣ አንዳንዴ ከመሃል ይጀምራል፣ አንዳንዴ ከመጨረሻው ወደዚህ ደግሞ ሊመጣ ይችላል። ስለዚህ የመጀመሪያው ነገር መቋቋም አቅም ማጎልበት። ይሄ ግን ከየት ይመጣል ነው። እንግዲህ ይሄንን ለማምጣት ቅድም እየተወራ ነበርና positive energy heal ማድረግ ያስፈልጋል። Negative ን እየጠረግን አውጥተን positive energy heal ማድረግ ያስፈልጋል። እንዴት ነው positive energy heal የምናደርገው? ለሌሎችስ መትረፍ የምንችለው እንዴት ነው? የመጀመሪያው ነገር ራስን መውደድ ነው። የመጀመሪያው ነገር ራስን መውደድ ነው። እኔ እገሌ ነኝ፣ እኔ እጠቅማለሁ፣ እኔ ብርቱ ነኝ፣ እኔ አስፈልጋለሁ ብለን የመጀመሪያው ራሳችንን ማፍቀር አለብን። ራሳችንን ማፍቀር አለብን ስንል ግን ይሄ selfishness ኣችን በጣም ጥግ ድረስ የሆነ አይደለም። ሁሉንም ነገር ዘግተን እናድርግ ማለት በዛኛው አስተሳሰብ አይደለም። የመጀመሪያው ራሳችንን መውደድ አለብን። ራሳችንን ስንወድ ነው ሌላውን ሰው ልንወድ የምንችለው። እኛ ጋር ፍቅር ሲኖር ነው ለሌላው ማበርከት የምንችለው፣ ለሌላው መትረፍ የምንችለው። እኔ አቅም አለኝ፣ እኔ አደርገዋለሁ ብለን challenge ሲያጋጥመን የመጀመሪያው ራስን መውደድ አለበለዛማ እኔ ምን እጠቅማለሁ? እኔ ከዚህ በኋላ እንደዚህ ሆኜ እኔ ምን እረባለሁ? ምንም ጠቀሜታ የለኝም። እኔ አሁን ለራሴም አልሆንኩ። እዛ ጋ ነው የሚያበቃልን። ስለዚህ የመጀመሪያው ነገር ራስን መውደድ፣ ማፍቀር ድረስ ከዚያ ለሌሎች እንተርፋለን ብዬ አስባለሁ። ሌላው ተያያዥ ነገሮች ናቸው። ትህትና ያስፈልገናል። ትህትና፣ ትጋት፣ ከዛ ትዕግስት። Challenge ኦችን ሁልጊዜ የምናልፍባቸው ዋናው ቁልፍ ትዕግስት ነው። ትዕግስት ትልቋ ጉዳይ ነች። ትዕግስት በጣም ትልቁ ጉዳይ ነው። አንዳንድ ነጋዴዎች አይታችኋል። በመሰላል የወጡ ሰዎች መሰላሏን አይለቁም። ከታች ጀምረው ብድግ ይላሉ። በመሰላሏ ይሄዱ ይሄዱ ይሄዱና ልክ መሀል ላይ የሆነ ችግር ሲያጋጥማቸው ተመልሰው ይወርዳሉ። እንደገና ደግሞ ያንሰራሩና ወደ ላይ ይወጣሉ። መሰላሏን አይለቁም። ይሄ ድንገት ድንገት ሚሊዮነር ወይም ቢሊዮነር የሚሆነውን ፍራው። ምክንያቱም በመሰላል ስላልወጣ ድንገት ከፍተኛውን ዝላይ ይዘልና ዞር ሲል መሰላሉ የለም። የተፈጠፈጠ ቀን እኔን አያርገኝ። ጠባሳዎችን በ challenge ጊዜ ወይም አንድ የአእምሮ ጉዳት እንበለው፣ የሆነ ነገር እንበለው ሲያጋጥመን ያን ጠባሳ እንዴት አድርገን ልናሽረው እንታገላለን? እንዴት አድርገን ነው ያንን ከውስጣችን ጠርገን የምናወጣው? እንዴት አድርገን ነው ለይቅርታ ልባችን የሚከፈተው? እንዴት አድርገን ነው የሚቀጥለውን መንገድ የምንጀምረው? የመጀመሪያው ነገር ችግሩን ማገናዘብ ነው። የት ጋ ነው የደረሰው ችግር? ሳናሳብብ ሳናሳብብ። ብዙ ጊዜ እኔ እኮ እንትና እንዲህ ባያደርገኝ ኖሮ እንትን ሆን ነበር። ያኔ እኮ ትምህርት ቤት እነ እንትና ይዘውኝ ለሻይ ባይወጡ ኖሮ፣ ወደ ጫት ቦታ ባንሄድ ኖሮ እኔ እኮ ይሄኔ የት ምደርስ ተማሪ ነበርኩ። እኔ እኮ ድምፄ በጣም እኮ አሪፍ ነው፣ እንዴት አይነት ድምፃዊ ነበርኩ። ታዲያ ያው ብዙ Idol show አለ አይደል? እንዲያው መወዳደር አይቻልም። ይሄ ማሳበብ ነው። ማናችንም አናሳብ። የመጣው ችግር የት ጋ ነው ብለን መጀመሪያ በጣም በቅንነት እናገናዝብ። በራችንን ዘግተን ዘግተን ራሳችን ብቻችንን ሆነን ራሳችንን እናዳምጠው። ከዛ በኋላ ችግሩን የመቋቋም አቅም መገንባት አለብን። እንዴት አድርገን ነው ችግሩን ልናቋቁም የምንችለው? በኢኮኖሚ ሰው ያስፈልገኛል ወይስ እንደገና ይችን ጉዳይ መማር አለብኝ ወይስ እንደገና ደግሞ ይችን ጉዳይ ማንበብ አለብኝ? የት ጋ ነው የመጣውን ችግር ልቋቋም የምችለው? አገናዘብን፣ ጉዳዩን አገኘነው። ከዛ በኋላ የት ጋ ነው ይዘን እንደገና ወደፊት ልንገፋው የምንችለው? እሱን ካወቅን በኋላ ያኔ ችግሩን እንጋፈጠዋለን። ሌላው ግን አብሮ ብቸኛው መፍትሄ፣ ጠባሳን ለመሻር ብቸኛው መፍትሄ ራሳችንን busy ማድረግ፣ በምንም ጉዳይ ላይ ክፍተት ሳንሰጥ system ውስጥ አንድ ጊዜ ከገቡ በኋላ እንዳይነቃነቅ የሚያስፈልገውን ነገር system ውስጥ busy ሆነን መግባት፣ system ውስጥ መግባት፣ ፕሮግራማችንን አውጥተን ክፍተቶቻችን የት ጋ ናቸው እያልን እየተከታተልን መዝጋት። ያን ጊዜ ችግሩን ስንጋፈጠው፣ ያን ጊዜ ችግሩን ፊት ለፊት ስንይዘው፣ ስንጋፈጠው ለማሸነፍ እርግጠኞች ነን። የትም አይሄድም። እኔም በሕይወት ያደርግ የነበረው ይሄንን ነው። ምክንያቱም አንድ ድርሰት ብቻ ነው እንዴ እኔ መጻፍ የምችለው? ይሄን እንደዚህ አሉኝ። አንድ ድርሰት ብቻ ነው እንዴ የምጽፈው? እርግጥ ነው ከዛ በፊት መጀመሪያ ልጻፈው እንጂ አስከሬኑ ከዛ በኋላ ወጥቷል። ከዛ ደግሞ እልህ መጣ፣ ባለስልጣኑም ወጣ። ከዛ እንደገና እናፋታለን የሚል መጣና ፋታልን እንኳ እኔ ለማፋታት ፈልጌ ሳይሆን ብዙውን ችግር አጥንቼ ነው የጻፍኩት። ከዛ በኋላ ሌላም ሌላም ስራዎች፣ አምና ደግሞ መለኞቹ የሚል ትልቅ ስራ አቅርቤያለሁ። እንግዲህ ለበለጠ ስራ መነሳሳት ነው እና የቅድሙን ነገር በጣም በጣም ደስ እያለኝ የሚመጣው ምን መሰላችሁ? እንደውም እስቲ ቆይ በዚህኛው መንገድ ልሞክረው፣ እስቲ እንዲህ አይነት ነገር ልጻፍ፣ ቆይ እስቲ ደግሞ እስቲ serious comedy ነገር ልሞክር፣ ግን የማህበራዊን ህጸጽ ይዞ የሚሄድ ነገር ወደ ተሻለ ነገር ይወስዳችኋል። ሁሌም አንድ challenge ባሸነፋችሁት ቁጥር፣ ጃፓኖች ካንሱኪ፣ የጃፓኖች ካንሱኪ ባህል አላቸው። አንድ የባህል art አላቸው። ሸክላ ሳህን፣ ሸክላ ሳህን ነው አይደል? ምግብ መብያው ይለቁታል፣ ይሰበራል አይደል? የተሰባበረውን አንስተውት በወርቅ ይለብጡታል። ያቺ የተሰባበረችዋን ቦታ በወርቅ ይለብጡታል። ሳህኑ ምን ሆነ? ሸክላ ሳህን መሆኑ ቀርቶ በወርቅ የተለበጠ ሳህን። አያችሁ፣ ችግሮችን ስታልፏቸው በወርቅ የተለበጣችሁ ነው የምትሆኑት። ከፍ ነው የምትሉት። ከዚያኛው ችግር አልፋችሁ ወደሚቀጥለው ነገር ስትሄዱ ደስ የሚል ነገር ከፊት ለፊት አለ። Value ጨምራችሁ ነው የምትሄዱት። ለምን? ዝም ብላችሁ ተንደርድራችሁ አልመጣችሁማ። Challenge እያለፋችሁ ነው የመጣችሁት እንጂ አሁን አንዳንድ ነገሮች እንዳይገርሟችሁ፣ እንዳይገርሟችሁ። ትላንት አብሯችሁ የነበረ ሰው ድንገት ዛሬ ሽው ብሎ ባጠገባችሁ ቢያልፍ፣ በጣም ትላልቅ ንብረት ቢያፈራ፣ ያለ መሰላል መጥቶ እንደዛ ቢሆን እንዳይገርማችሁ፣ እንዳይገርማችሁ። አንተ ደግሞ ዘና ፈታ እያላችሁ እየሰራችሁ እየተማራችሁ እዛ ጉዳይ ላይ ትደርሱበታላችሁና። ግን ታዲያ እዛ ጉዳይ ላይ ልትደርሱ ስትሉ በጥድፊያ እንዳትጓዙ። እናንተ ቀጥተኛ መንገድ ልትሄዱ ስለተዘጋጃችሁ ጥድፊያ ካለ እንቅፋት አለ። ስለዚህ አትጣደፉ ስል ታዲያ አዝግሙ ማለት አይደለም። ፍጥነታችሁ በጣም የሆነ እንደሆን በመሃል ደግሞ እንዳያዘገያችሁ ፍጥነታችሁ እየተጠነቀቃችሁ ብትጓዙ ደስ ይለኛል። እስቲ የመቋቋም ችግሮቻችንን እንዴት እናዳብር? እኔ ብዙ ጊዜ ስለተገናኛችሁ እንጂ ከራሱ ከዳጊ አንደበት መለስ ብላችሁ ወደ ኋላ የሰጣቸውን interview ዎች ብታዩቸው እኔ ዛሬ ከማወራው ነገር ሚዛን ላይደፋ ይችላል። ግን ማለት ስላለብኝ ግን እላለሁ። የመቋቋም ችሎታችንን ማዳበር የምንጀምረው ስንፈትሽ መጀመሪያ፣ እሺ ይሄ ነገር ተፈጥሯል አይደለም? አዎ። አሁን የመጀመሪያው ጉዳያችን ምንድን ነው የምንፈልገው? ጎል እናስቀምጣለን። የት ጋ ምንድን ነው የምንፈልገው? እንግዲህ ምንድን ነው የምንፈልገው? ምንድን ነው መሆን የምንፈልገው? ነጋዴ፣ ምሁር፣ ምንድን ነው የምንፈልገው? Achieve ማድረግ የምንፈልገው ምንድን ነው? ጎል እናስቀምጥ። ከዚያ ቀጥሎ ደግሞ ጎላችንን ስናስቀምጥ በየመሃሉ እንቅፋቶች እንደሚያጋጥሙን ስናውቅ ችግር ፈቺ ጉዳያችን፣ ችግሮች ቢመጡ እንዴት ነው ችግሮቻችንን የምንፈታው? ችግሮቻችንን እንዴት ነው የምንፈታው? እዚህ ጋር ሲሄድ እንዲህ ቢያጋጥመኝ በዚህኛው እውቀቴ ፈተዋለሁ፣ እንዲህ ደግሞ ቢያጋጥመኝ በዚህኛው መንገድ እጓዛለሁ እያልን መሄድ አለብን። እኔ ልክ ድርሰቶቼ ላይ እንዲህ አይነት ችግር ሲመጣ ከዚያ በኋላ አንድ ማንሳት የማልፈልገው ጉዳይ ገጠመኝና እፍ ብዬ ብዕሬን ወረወርኩት። በቃ ከዚህ በኋላ ምን መስራት ያስፈልገኛል? ታዲያ ምንድን ነው መሆን የምፈልገው? እንደገና መልሼ መልሼ አሰብኩት። ምንድን ነው መሆን የምፈልገው? ለካ ግን ካልሰራው ምበላው የለኝም። ካልሰራው survive ማድረግ አልችልም። Documentary ስራዎች ወደ ስራ ቦታዬ ይመጣሉ።
Documentary ፊልም script ኡን እኔ ካልጻፍኩት ማን ሊጽፍልኝ ነው? ስለዚህ ይሄኛውን እረፍ አልኩት። በዚህኛው መንገድ ግን ሌላ መንገድ አለ። ድርቅ አንበል። አንድ ነገር ላይ ይዘን ነው በቃ አይደለም። ትንሽ flexible ነው። ትንሽ ከዛ በኋላ ያደራጀነው ነገር ካለ በኋላ እንመለስና ዘና ብለን ዘና ብለን እንሰራዋለን። ለምሳሌ እኔ ቲያትር ሰራ ነበር። ልክ አሁን የኛ ጓደኞች እንደሚሰሩት፣ እነ ፍቃዱ ከበደ እንደሚሰሩት በሳምንት 4 ቀን ሲሰሩ አሁን እኔ ቀናለሁ። ለምን ጊዜ አራት ቲያትር ለማጥናት ከባድ እንደሆነ አይቼዋለሁ። እና 80ዎች ውስጥ በሳምንት ሶስት አራት ቲያትር ሰራ ነበርና ግን አንዳንዴ ምንም አይበቃም ገንዘቡ፣ ትንሽ ነው ክፍያውና የመጨረሻዎቹ scene ኦች ላይ እየተወንኩ ያ የሚሄድበት አውቶቡስ ነበር የሚታየኝ ወደ አስኮ። ወጥቼ አሁን ያቺ የእረፍታችንን ሰዓት ስንት ሰዓት ሆነ ይታያችሁ እንግዲህ የሆሊውዱ actor እና የኢትዮጵያ actor ልዩነቱን ልብ በሉ። እኔ ስለሚሄድበት አውቶቡስ ነው ማሰላው፣ ያኛው ደግሞ ስራውን ነው የሚሰራው። ግን እንወጣው ነበር። እንደውም ጠቅሼዋለሁ ባለፈው፣ አንድ ጊዜ ማታ ቲያትር ስንሰራ ሰው ስለምናገኝ እንደወጣን፣ አይ እኔ በመጨረሻው አውቶቡስ ነው የምሄደው ወደ አስኮ ብዬ ዞር ዞር ብዬ ስደርስ ሄዳለች ባሷ። ከፒያሳ አስኮ በታክሲ እንዳልሄድ ብር አልሞላልኝም የለኝም። ምናልባት 45 ሳንቲም ወይም 50 ሳንቲም ነው የነበረው ኪሴ። ከዛ በኋላ ከፒያሳ አስኮ በእግር ነጨዋት በደንብ አድርጌ። አቤት ስገባ የተኛሁት እንቅልፍ። ከዛስ ከዛ ደግሞ ከብዙ ጊዜ በኋላ ወደ ሌላ ስራ ሄጄ ተመልሼ ከመጣ በኋላ ተሽከርካሪ ይዤ ሄጄ መድረክ ጀርባ አቁሜ ቲያትሩን ስሰራው ቲያትሩን ብቻ ነው ማስበው። ስወጣ እንዴት ነው የሚሄደው ብዬ አላስብም። ያኛውን challenge ካለፍከው በኋላ፣ ሸክላው ከተሰበረ በኋላ በወርቅ ሲለበጥ value ይጨምራል። አየው፣ እዚያ ጋ ነው ከፍ የምታደርገው። አሸንፈኸው ትመጣና ይሄኛውን ደግሞ ከፍ ታደርገዋለህ። Flexible ሁን። እዛ ላይ ብቻ no እያልክ እየተሰባበርክ አትቆይ። ስለዚህ በዚህ መልኩ ብናስኬደው መልካም ነው። ሌላው መልካም አስተሳሰብ ውስጣችን ይኑር ነው። መልካም ስነ ልቦና ይኑረን ነው። ይሄ ውሏችን ነው። ይሄ ውሏችን ነው። Negative energy ካላቸው ሰዎች ጋር ከዋልን ሁሌም negative ነውና የምናስበው ትንሽ ራቅ ብንል፣ ትንሽ ራቅ ብንል ደስ ይለኛል። ሌላው ቅድም ያልኩት ነው። ለራስህ ጥንካሬ ስጥ፣ ለራስሽ ጥንካሬ ስጭ። ማንም መጥቶ አይሰጥልህም። እኔ ጠንካራ ነኝ ብለህ አስብ። ዳጊ በፈለገው ሰዓት ደውል እለዋለሁ። እኔ ጋር ማታ ካልተኛ በስተቀር ይደውላል፣ ያውቀዋል። ለምን በጊዜ አልተኛም? እንደ ልጅነቴ ተንበርክኬ ነው የምጽፈው በነገራችን ላይ፣ እና ወንበርና ጠረጴዛ ላይ አልችልም። ማመልከቻ ብቻ ነው የምችለው። እና ለራስህ ጥንካሬ ስጥ። አሁንም አሁንም አመሻለሁ፣ ትንሽ ለማንበብ ሞክራለሁ። ደግሞ ካለችኝ ያጠራቀምኳት ካለች ደግሞ ጽፋለሁ። ምክንያቱም ወደ ድርሰት ዓለም ስትገቡ ለመግባት የተዘጋጃችሁ ልክ እንደ መስጠት ነው። ስታጠራቅሙ እጃችሁ ላይ ሲኖር ትሰጣላችሁ። አንብቡ፣ አጠራቅሙ። በምትችሉት ሁለት ገጽ አንብባችሁም ከተኛችሁ ደስ የሚል ነው። በነገራችን ላይ አሁን platform ኡን ባደንቀውም በጣም ነው ማደንቀው። ቲክቶክን platform ኡን በጣም አደንቀዋለሁ፣ ግን ከባድ ነው፣ ከባድ ነው። ምክንያቱም ማንበብ መማር ያስተሳሰብ ለውጥ ያመጣል አይደለም የምንለው። ስለዚህ እችኛዋ ግን አጭር ሆና ትዕግስት እንድናጣ አላረገችንም። ልብ ብላችኋታል። መጽሐፍ ላይ የምንቆይ ሰዎች ዝግት አድርገንም ፈጥነን scroll እናደርገዋለን። በጣም ትዕግስታችንን እየተፈታተንና አጥብበን አጥብበን ማሰብ እንድንጀምር እያደረገን ብዙ ሰው ከማንበብ አራቀም። እውነት እንነጋገር፣ አራቅንም። ግን platform ኡን የማደንቅበት ደግሞ ቲክቶክን የማደንቅበት በጣም ጥሩ ጥሩ መረጃዎች አሉ።
መረጃዎች በመረጃ ደረጃ ግን ደግሞ አጭርና ስልቹ በማድረግ ደረጃ ደግሞ ከባድ ፈተና ነው። የሚቀጥለው ትውልድ ራሱን አሸንፎ ወደ ማንበብ ካልተመለሰ በጣም በጣም እኔ ራሴ ተፈታትኖኛል። ሰዓት ሞልቼ ነው በነገራችን ላይ፣ አላይም አልላችሁም። ሰዓት ሞላና 30 ደቂቃ ወይም 45 ደቂቃ ሰዓት ሞላና ያቺን ሰዓት አይና ሰዓቴ ሲጮህ የሚታዘበኝ ይመስለኛልና የሞላሁት ሰዓት ሲጮህ እዘጋና ወደ ጉዳይ እገባለሁ። መረጃ አይኑራችሁ አይደለም፣ ግን ልክ ይኖራችሁ ነው። ልክ ደግሞ ህንዶች እንዴት ይገልጹታል መሰላችሁ? ህንዶች በጣም ካላቸው ውብ 16 አባባሎች አንዱ "Don't do it over, keep your limit" ይላሉ። ጎንደር ደግሞ ለከት ይኑርህ ይላል። እና ሌላው ዓላማዬን እያሳካሁ ነው ወይ፣ ዓላማዬን በትክክል እያሳካሁ ነው ወይ ብለህ ፈልግ ፈልግ። እያሳካሁ ነው ወይ፣ ወደ መንገዴ እየወሰደኝ ነው ወይ? ለውጥህንም ተቀበል። እየተለወጥኩ ነው ብለህ ራስንም ተቀበል። የሌላውንም ለውጥ ተቀበል። የሌላውንም መለወጥ ተቀበል። ለምሳሌ አንዳንድ ጊዜ ትንሽ ወደ ትዳር ልሂድና ልመለስ። ብዙዎቻችን አባቶቻችንን እየወረስን የመጣን፣ በተለይ በእኛ እኔ ባለሁበት እድሜ ላይ እኔ የአባቴን እግር አጥቤ እንደዚህ ስሜ አስቀምጬ አውቃለሁ። ከዚያ ደግሞ ልጄ፣ የመጀመሪያ ልጄ አሁን 28ኛ ዓመቱን ይዟል። ጎረምሳ እንዳልመስላችሁ፣ ቅድም እድሜን ተናግሬያለሁ። ከዛ ደግሞ ልጄ አንድ ወቅት ትልቅ ሰርግ ላይ ሆነ፣ ትልቅ ሰርግ ላይ ተነስ መጫወቻ ቦታ እንድሄድ እፈልጋለሁ አለኝ። ልጅ ነው፣ የቤተሰብ ሰርግ ነው፣ ትልቅ ሰርግ ነው። ጠጅና ቁርጥ ሁሉም ነገር አለ። እባክህ ብለው ልጆቹ ጋር ተጫወት ብለው ጎልፍ ክለብ ነበር ሰርጉ። በፍጹም አለ። እኔ አባቴን እግር እያጠብኩ እንዳሽከር ነው ያደግኩት። እንደገና ደግሞ የሚያዘኝ ልጅ ተወለደ። ድፎ ዳቦ አልሆንኩም። ስታዘዝ፣ በአባቴም ስታዘዝ በልጄም ስታዘዝ ነው የኖርኩት። ስለዚህ አንዳንድ ጊዜ ለውጥን መቀበል ግን ግድ ነው። ለምን እኔ የማዘው ልጅ አልመጣም ብዬ አይደለም፣ ልጄ እያዘዘኝ ኖሬ፣ ግን ከዛ በኋላ መቀየር ያለበት ቦታ ላይ መቀየር የምንችልበት ለውጥን መቀበል። በትላንት ማንነት ሰውን አትስፈሩ። ትላንት የዛሬ 20 ዓመት የምታውቁት ሰውዬ ዛሬ ትልቅ experience፣ ትልቅ እውቀት ጨምሮ ትልቅ ነገር ይዞ አግኝታችሁታልና በትላንትና nickname ኡ አትጥሩት። በትላንት ቅጽል ስሙ ልታንጓጥጡት እንዳትሞክሩ። በዛሬ ማንነቱ ስፈሩት። ትላንት class ውስጥ ደካማ ልጅ ልታዩ ትችሉ ይሆናል። ዛሬ ግን ሳይንቲስት ሆኖ ይሆናል ሳትገናኙ። ለውጥን ተቀበል። ዓላማህን achieve ለማድረግ እያንዳንዷን ነገር ለውጥ ተቀበል። ደጋፊ ግንኙነት ይኑርህ። ደጋፊ ግንኙነት፣ ዓላማዬን ከግብ ለማድረስ ማንን ባወራ ይሻለኛል? እጩ ዶክተር ወሌን ባወራ ይሻለኛል ወይንስ ደግሞ ዳጊን ባወራው ወይ ፍፄን ባወራው? አይ እነሱ ይህ አይመለከታቸውም፣ ወይዘሮ ትዕግስትን ባወራት ይሻለኛል ብለህ ካሰብክ ደጋፊ አካላት ጎንህ ይኑሩ። ለምትሰራው ስራ ይሆነኛል ስትል ደጋፊ አካላት ይኑሩህ። ጤናማ አስተሳሰብ ደግሞ ይኑርህ። ያግዘኛል ብለህ ከሄድክ ያግዘኛል ብለህ ሂድ። እየተጠራጠርክ አትሂድ። ምክንያቱም 10 ነገሮች ቢነግሩህ አምስቱ ይጠቅምሃልና። ደጋፊ አካላት ጎንህ ይኑሩ። ጭንቀትህን control አድርግ። ሌላው የድጋፍ እውቀትህን አበልጽግ። ስለ ራስህ አዎንታ ይኑርህ። አዎ እችላለሁ፣ አድርጌዋለሁ፣ በቃ ይሄ የኔ ነው፣ የግሌ ነው። ማንም እዚህ ቦታ ላይ ሊደርስብኝ አይችልም፣ እኔ እገሌ ነኝ ብለህ ዓላማህን achieve አድርግ። ሁልጊዜ ግን እንደዚህ እያየህ ለማነጻጸሪያ መጠቀም ሊከብድህ ይችላል። ባለህበት በደረስክበት ቦታ ላይ ግን አንዳንዴም ዝቅ ብለህ ስታይ ካንተ የባሱ ነገሮች አሉና ተመስገን አምላኬ እዚህ ቦታ ላይ ስላደረግከኝ ብለህ ለማመስገኛ ምክንያት ነውና እንደዚህ ብለህ ያኛውን ካይ ልትጣላ ነው ከፈጣሪ ጋር። ተመኘው አትመኘው አልልህም። ሌላው ግን ይሄ ሁሉ ነገር ለመሆን flexible ሁን፣ በህይወትህ wise ሁን፣ በህይወትሽ wise ሁኚ። ለምን እንዲህ ሆነ ብለሽ ድርቅ፣ ለምን እንዲህ ሆነ ብለህ ድርቅ አትበል። የሆነበት ምክንያት አለው። Challenge ኦችን እኔ እንዳቅሜ እንዲህ ሰንቄ መጣሁ ልል የፈለግኩት ግን አሁንም ዛሬም ነገም እንዴት positive energy heal እናደርጋለን ብለን እናስብ። ከዛ በኋላ እኔ የማህበረሰብ ጥናት የሚያጠኑ ሰዎች ስለ environmental influence በጣም በጣም ጥሩ ነገር ያወራሉና የእነሱንም አስተሳሰብ እንጋራቸው። የምንውልበት፣ አብረን የምንውለውን ሰው፣ የምናነባቸውን ነገሮች አንዳንድ ጊዜ በጣም ጠንካራ ከሆነ ፍልስፍና ማንበብ የሚጀምሩ ሰዎች አሉ። ማንበብ ተለማምደው ሳይመጡ፣ ማንበብ በቀላሉ ተለማምደው ሳይመጡ ጠንካራ ፍልስፍና ያነቡና ከማህበረሰቡ አፈንግጠው እናገኛቸዋለን። ለምን አፈነገጡ ብንል እንደ ቅድሙ መሰላል ነው። አፈንግጠው ለብቻቸው ቁጭ ብለው ምንም የሰው ንግግር አይጥማቸው፣ ፍልስፍናው አይጥማቸው፣ ድርጊቱ አይጥማቸው፣ እኔ ነኝ የማውቀው ብለው ቁጭ ይላሉ። ማንበብ ግን ልክ እንደ ሀብት በየደረጃው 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 መጥቶ ያ የምናስበውን ትላልቅ ፍልስፍናዎች መሀል ስንገባ በኋላ መልስም ለመስጠት ከመንፈሳዊ ጋርም እንዳይጋጭብን መልስ ለመስጠት ይረዳናልና በየደረጃው ብናነብ አካባቢያችን በተለይ እንደው አሁን እዚህ የተገናኛችሁት፣ በነገራችን ላይ እዚህ የተገናኘነው ሰዎች ምናልባት ለሌላው ሰው አዳራሹ አልሞላም ወይም ጥቂት ሰዎች አይደለም። ሁልጊዜም ምርጦች ጥቂቶች ናቸው። እስኪ ለራሳችሁ ክብር ስጡልኝ። ጥቂት ሰዎች ናቸው ምርጦች። ብዙ ምርጥማ ካለ ምን ድካም ያስፈልገዋል? ይሄ ማለት የቀሩትን መውቀሴ አይደለም። ምርጥ ለመሆን ነገ በሚቀጥሉት ፕሮግራሞች ላይ ይከሰታሉና። ታምሩ፣ በህይወት ገጠመኝህ እውነት እነዚህን ነው ወይ እያደረክ የመጣኸው? አይ፣ እኔ በአንድም ይሁን በሌላ መልኩ ከነዚህም ውስጥ ሳላውቀው ከነዚህም ውስጥ አውቄው የተጠቀምኳቸውና የገጠሙኝን ችግሮች ያሸነፍኳቸውና ወደሚቀጥለው ትግል ለመሄድ እንድጋፈጥ ያደረጉኝ በራሴ የምፈጽማቸው ነገሮች ነበሩ። እንደ ደካማነቴ ግን አዘውትሬ ለመጸለይ እሞክራለሁ። መፍትሄ ሰጪ እሱ ስለሆነ። ሌላው ነገሬ ግን በስራ መወጠር እወዳለሁ። በተለይ አንድ ችግር ሲያጋጥመኝ ሰው ከተወሰኑ ቀናት በኋላ ቢጠራኝ አልሰማም፣ አልሰማም። በሌላ ነገር ለመሸፈን ስሮጥ ታዩኛላችሁ። ያዋጣኝም አያዋጣኝም፣ ያ ጉዳይ ልክ ይሁንም አይሁንም፣ ራሴን ግን ስራ ውስጥ ከተዋለሁ። የረሳኋቸው ተጀምረው የቀሩ ድርሰቶቼን ብድግ አድርጌ አራግፌ እንደገና እንደገና ጽፋቸዋለሁ። በቃ ራሴን ከተዋለሁ። በተቻለ መጠን አንድ ነገር ሲያንጨረጭራችሁ ወይ ከፊታችሁ መጥቶ ሲደቀንባችሁ ሌላ busy የሚያደርጋችሁ ነገር ፈልጉ። ስትመለሱ አሪፍ ሆኖ ታገኙታላችሁ። የምሳሳተው ነገር ካለ ግን መቼም እጩ ዶክተር ወሌ ይሄን ይሄን ልክ አይደለህም ብለው እንደሚያርሙኝ ተስፋ አድርጋለሁ። ታምሩ፣ ከዚህ በኋላስ ምን ታልማለህ? ብዙ ጊዜ ልምድ ይወራል። ልምድ ከተወራ በኋላ ምን ታስባለህ? ምን ማድረግ ትፈልጋለህ? እኔ ገና ነኝ፣ 56 ዓመቴ፣ ግን ገና አልሰራሁም። ገና ከፊት ለፊቴ ብዙ ፊልሞች ይጠብቁኛል። ገና ከፊት ለፊቴ ብዙ ምጽፋቸው፣ direct የማደርጋቸው ነገሮች ይጠብቁኛል። ማስታወቂያ ስራ በነገራችን ላይ ብዙ አክብጄ አላየውም። ኑሮዬ ነው፣ እንጀራ በላበታለሁ። ግን ብዙ አክብጄ አላየውም። እሰራለሁ። ልክ እንደ ድርሰት ስራና እንደ direct የማድረግ፣ እንደ መተወን ከባድና ፈተና የሚያጋጥም አይደለም። ግን ሲመጣ ግን እንሰራዋለን። እኔ ገና እሰራለሁ፣ ጨርሻለሁ ብላችሁ፣ እኔ ገና ገና እየተንደረደርኩ ነው በዚህ እድሜ ትሉኝ ይሆናል። አዎ፣ ከፈለክ እለፈኝ እየጻፍክ፣ ከፈለክ ፊልም ሰርተህ፣ ከፈለክሽ ፊልም ሰርተሽ እለፊኝ። እኔ ገና ነኝ። እኔ ገና ልሰራ ዝግጁ ነኝ። ገና ነኝ ብላችሁ አስቡ። እድሜያችሁን አትቁጠሩት። ገና ነኝ። ጤናችሁን ግን ጠብቁ። ከተለያዩ ሱስ ነፃ ሁኑ። ጤናማ ነገር፣ እኔ ስለ ሱስ መካሪ አይደለሁም፣ ግን ጤናማ ማንነት ግን እንድትገነቡ አደራ አደራ እላለሁ። እንግዲህ ከዳጊ ጋር ከተዋወቅን ያው ዓመታት ተቆጠሩ። ዳጊ እኔ ሁሌ ስደውል የምለው ዳጊ okay ነህ ምናምን ብዬ፣ እኔ እውነት ልንገራችሁ፣ እውነት ልንገራችሁ፣ አብሮኝ የሚሮጥ ያህል የሚሰማኝ። ዳጊ ተነስቶ እንደሚሄድ ውስጤ ሁሌ ልቤ ሙሉ ነው። እውነቴን ነው የምላችሁ። አሁን እንደው ዶክተር ወሌ ላላ አድርገው እንደው አንድ እጁ እንኳ አይደለም የሚገርሞት፣ እኔ ስናወራ ስንጫወት ሙሉ ነገር እንደሚመጣ ተስፋ አድርጋለሁ። በጣም የተሻለ ነገርና እስቲ እናቀብለው። ዳጊዬ፣ የተጀመረው ነገር ይሳካል። እኔም የበኩሌን እጥራለሁ፣ የምችለውን ነገር እጥራለሁ። ግን ይሆናል፣ ይሆናል ካልነው ይሆናል። ስላዳመጣችሁኝ እግዚአብሔር ያክብርልኝ። እወዳችኋለሁ፣ አከብራችኋለሁ።